ሰላም ጤና ይስጥልኝ። ክርስቲያን ቲዩብ ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ የዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና ቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ቻናላችንን subscribe በማድረግ ተቀላቀሉን። ለዛሬ ሰሞኑን መነጋገሪያ የነበሩ ሁለት ክርስቲያን ወንድሞቻችንን የተመለከቱ ጉዳዮችን ይዘንላችሁ መጥተናል። አብራችሁን ቆዩ። በማህበራዊ ሚዲያ በተለይም በፌስቡክ ወንጌልን ሲሰብክ፣ ቃሉን ሲያስተምርና ሲመክር በርካቶች ያውቁታል። በፌስቡክ ወንጌል ነጋሪው ኑረዲን ረሻድ የሚል page ከፍቶ ለብዙ ሺዎች የወንጌል መልእክቶችን አድርሷል። ብዙ ሺህ ሰዎችም በእሱ አገልግሎት የወንጌሉን የምስራች ሰምተዋል። እጅግ ትጉ፣ በቅንነትና በመሰጠት የእግዚአብሔርን ቃል የሚያገለግል የተወደደ ወንድማችን ነበር ወንጌል ነጋሪው ኑረዲን ረሻድ። ሰሞኑን ግን እጅግ አስደንጋጭ፣ ብዙዎቻችንን ግራ ያጋባ፣ ብዙዎቻችንን ያሳዘነ፣ ልባችንን የሰበረ ነገር በማህበራዊ ትስስር ገጹ ለጠፈ። ብዙዎች ደነገጡ። Hack የተደረገ መሰላቸውም ብዙ ናቸው። ምክንያቱም ወንድም ኑረዲን በፌስቡክ ገጹ ወንጌል ሲሰብክ፣ ስለ ሰብአዊነት ሲያቀነቅን፣ ጦርነት እንዲቆም ሲመክር እንጂ በዚህ ሁኔታ የሚያውቀው ማንም የለም። ኑረዲን በማህበራዊ ገጹ ያሰፈረውና ብዙዎቹን ያስደነገጠው ጽሑፍ እንዲህ ይላል። እኔም በተመለከተ አብዛኛው ሰው በአሉታዊም ሆነ በአዎንታዊ የከተባቸውን እየተመለከትኩ በመሆኑ አንድ ነገር ማጥራት እንዳለብኝ ይገባኛል። በዚህ ሰዓት ባላህ ፍቃድ ወደ ዲነል ኢስላም ለመመለሴ የማንም የሙስሊምም ቢሆን ጫና እንደሌለብኝ ይታወቅልኝ። የዚህ ውሳኔ ዋነኛ ረድኤት አንድ አላህ ብቻ ነው። ስለዚህ መነቀፍም አልፈራም። በመነቀፌ አሁን ካለሁበት ቀጥተኛ መንገድ ከዚህ በኋላ የኋሊት እንደማላዘግም ባላህ ኒኢማ እተማመናለሁ። አገር በአንድነት ቆሞ ቢያጨበጭብ ቅንጣት ታህል ምንም አይመስለኝም። ጭብጨባንም ሆነ ተቃውሞን በሚገባ አይቼ ስለማውቅ ከፍታ አያመጻድቀኝም። በእኔ ዘንዳ ተራ ነገር ነው። ይህንን እውነት ተጠግተው የሚያውቁኝ ጓደኞቼ ምስክሮች ናቸው። እንግዲህ አንዳንድ ሰዎች በመልእክት ሳጥን ውስጥ ያስቀመጡልኝም ሆነ በልጥፎቻቸው ላይ ያስተዋልኩት ነገር ቢኖር አሁን ላይ ያለኝን ዲነል ኢስላም ታይቶ የሚጠፋ ንዋይ ገምተው ሳይ ትንሽ አግራሞት ፈጥሮብኛል። በክርስትና መንገድ ላይ ለ18 ዓመት በቆየሁባቸው ጊዜያት በመስራት የማምን ሰው ስለነበርኩ ከቤተ ክርስቲያን እየተከፈለኝ ሳይሆን እየሰራው ነበር የማገለግለው። ያለ ስራ መቀመጥ በጣም የሚጨንቀኝ አይነት ሰው እንጂ ተጧሪ ብቻ ሆኜ አይደለም ያሳለፍኩት። ዛሬም በአላህ አንድነት በነቢዩ መሐመድ የመጨረሻ ነቢይነት ሳምን ከማንም ምንም ተደርጎልኝ አይደለም። ከራሴና ከመጽሐፍ ጋር በመነጋገር የወሰንኩት ጽኑ ውሳኔ ነው። እስልምናዬን በንዋይ እንዲለካ አልፈልግም። ወደ እስልምና ስመጣ ማንንም ለማስደሰትም ሆነ ለማስከፋት አስቤ ሳይሆን የእውነት መንገድ በመሆኑ ብቻ ነው። እምነት ከቁስ ያለፈ ሰማያዊ ስጦታ ነው። ምድራዊ አዱንያዊ ነገር ሁሉ እኔ ዘንድ ረብ የላቸውም። ልጅ በነበርኩበት ጊዜ የልጅነቴን ያህል አስብ እተገብርም ነበር። አሁን ላይ ግን አልሐምዱሊላህ በአላህ እገዛ ዛሬ ላለሁበት ቦታ ደርሻለሁ። ሰው በገንዘብ አይገዛም፣ እምነትንም አይቀለብስም። ኢንሻላህ ትችታችሁን ተምሬበት ኢማኔን በማካበት አንድ ቀን በሰፊው በደአዋ እንገናኛለን። ላኢላሃ ኢለላህ መሐመዱ ረሱሉላህ። በቅንነት የተረዳችሁኝም ሆነ ያልተረዳችሁኝ የተወደዳችሁ ክርስቲያን ወገኖቼ ለአላህ ብዬ ወዳችኋለሁ። እንግዲህ ለ18 ዓመታት በክርስትና በአገልግሎት የቆየው ወንድማችን ኑረዲን ረሻድ ከክርስትና ወደ እስልምና መሄዱን በዚህ ጽሑፍ አብስሮናል። ነገሩ የብዙዎቻችን ልብ የሰበረ ፍጹም አሳዛኝ ክስተት ሆኗል። ጵንኤል የተባለ ወዳጁ ስለ ኑረዲን እንዲህ ጻፈ። ኑረዲን ረሻድ የእኔ ከምላቸው ሰዎች መካከል ግንባር ቀደሙ ነው። የምሩን ወዳጅ፣ የምሩን ጓደኛ ነው። የወዳጅነቱ ጥግ በወደክበት ስፍራ አብሮ ያጎነብሳል። በድክመትህ ላይ ተስፋና ልምላሜን ይለኩስበታል። በስተመጨረሻም እጅህን ጨብጦ ያነሳህና ታማኙን ጌታ በልብ ላይ አግዝፎ ይጠቁምሃል። ያን ጊዜ መነሳትህን እንጂ መውደቅህን አታውቅም። ያን ጊዜ ኢየሱስን እንጂ ማንንም አታይም። ልባምን ሰው ከሰው ሁሉ ለይተህ የምታውቀው በመከራ ቀን ነው፣ በደከመ ቀን ነው፣ በዛልክ ቀን ነው። ኑረዲን ክርስትናን በከፍታዎች አልያም በከንቱ መወደስ አያውቀውም። በከንቱ ጭብጨባና መፏለልም አያውቀውም። ይልቁንም ክርስትናን በስደት ያውቀዋል። ክርስትናን በነቀፋና በመገፋት ጠንቅቆ ያውቀዋል። በብርቱ መጠላትና መተቸት ሁሉ ጠግቦ ያውቀዋል። የመድኃኒት ኢየሱስን ስም ይመሰክር ዘንድ አልታከተም። ያለፉትን 18 ዓመታት በሙሉ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ስም መስክሯል። በማኅበራዊ ሚዲያ ባለው ተሳትፎ ከ10 ዓመት በላይ የክርስቶስን ስም ዘክሯል። በልዩ ልዩ የማኅበራዊ ሚዲያ ዘርፎች በግልጽም ይሁን በህቡዕ ኢየሱስን ከመግለጥ የቦዘነበት ጊዜ አልነበረም። በዛ ሁሉ ትጋትና ያላሰለሰ ጥረቱ ሁሉ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት ከእርሱ ጋር ነበረች። የማይሻገረውን ተሻግሯል፣ የማይታለፈውን አልፏል። በተለይም ከ2005 እስከ 2006 መጨረሻ ባለው ጊዜ። ዛሬም ቢሆን ያነሰ እንጂ ካለፈው ሕይወት የሚከፋ ፈተና አልገጠመውም። ዛሬም ቢሆን ማንጋትም ማጥፋትም በሚችል በሰራዊቱ ጌታ በእግዚአብሔር ፍቅርና ቸርነት ይሻገራል። የማይወጣው አቀበት፣ የማይወርደው ቁልቁለትና የማይሻገረው ጅረት በፊቱ አይኖርም። ይህም የሚሆነው በአምላካችንና በአባታችን በእግዚአብሔር ባለ ፍቅርና ርኅራሄ እንጂ በኑረዲን በራሱ ባለ ብርታት አይደለም። ኑራ ሁሉም በደግ እንደሚያልፈው ተስፋ አደርጋለሁ። በጸሎት እናስበው ብሏል። እንግዲህ ሁላችንም ያለመታከት ወንጌልን ሲያገለግል ለምናውቀው ለወንድማችን አገልጋይ ኑረዲን ረሻድ እግዚአብሔር ወደ ቀድሞው ወደ ኢየሱስ እንዲመልሰው ዋጋ በመክፈል ወደ አገለገለው የክርስትና ሕይወት እንዲመጣ አብዝተን እንጸልይለት እላለሁ።
ማነው ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ ማነው ምሕረት ሳቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረት ለኔ በዝቷል።
ሌላኛው ወንድማችን በመልካም ወጣት 2011 ምስክርነቱን ሰምተን የተባረክንበት እግዚአብሔርን እንድናመሰግን ያደረገን ወንድም ቃላብ ሰሞኑን የማህበራዊ መገናኛ በሆነውና በእጅጉ ተወዳጅነትን ባተረፈው በቲክቶክ ላይ ሲዘፍን አይተውት ብዙዎች አዝነው አስተያየታቸውን ሲሰጡ ተመልክተናል።
እሺ አረጊቱ የቅንጢቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ ይዤሽ እስክነጉድ ደሞ ደሞ ምን ጣለብኝ ልብሽ ቤቴን ማን በክፉ አየብኝ ልጆችሽ አለሜ ያውም በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን? ልጆችሽ አለሜ ያውም በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን?
በእርግጥ አንድ አገልጋይ ብዙ ሺህ ወጣቶችን አሰልጥኖ አቅጣጫ ካሳየ ያ እጅግ በጣም ትልቅ ነገር ነው። ለውጥን ማስቀጠል ደግሞ የግለሰቦች ኃላፊነት እንጂ አገልጋይ ዮናታን በየቤቱ እየገባ ሁሉንም መከታተል አይችልም። ወንድማችን ቃላብም ለምን ይህንን መንገድ እንደመረጠ ለጊዜው ግልጽ አይደለም። ያለበትን ሁኔታ አናውቅም።
ዮናታን አክሊሉ የእሱ ፕሮጀክት ነው፣ የእሱ ራዕይ ነው እና እዛ ላይ መሄድ አለብኝ ምናምን ብዬ ከሆነ friend ጋር ሄድን። ከዛ በቃ እዛ ሐዋሳ ነበርን ምናምን ፈታ እያለን ነበረ። ከዛ ተማርን። ተምረን የሆነ መጨረሻ ጊዜ አካባቢ ላይ እንትን አለ፣ የሆነ እንደዚህ የምስክርነት time አለ፣ ማለት የተማርከው ነገር ምንድን ነው የቀረልህ ምናምን። እና በዛ ሰዓት እኔ በጣም በቃ የተለያዩ substance induced የሆኑ disorder ኦችን እያየው ስለነበረ በራሴ ላይ በቃ weed ማቆም አለብኝ፣ I have to stop weed, smoking weed ብዬ አሰብኩኝ የዛን time ማለት ነው። ከዛ ሌላም ከዛ ጋር ተያይዞ ብዙ ነበረ። ከዛ ንልህ አሁን የዛኔ ስለዘመርኩኝ በቃ ጳጳስ ነው የምመስላቸው። በቃ እኔ ስዘፍን አንተ ኃጢአት እኮ ነው ወንድሜ፣ ለምን እንደዛ ታደርጋለህ ምናምን ይሉኛል። እንዴ በቃ እንዴት ልተንፍስ ዳጊዬ ብታይ አስጨነቁኝ እኮ። አትገባም አሉኝ ቤተ ሰማይ ባዩማን
እዚህ ላይ አንድ ነገር ይሰመርበት። ብዙ አይነት ምስቅልቅሎች በቤተ ክርስቲያን መድረክ ብናይ ጌታ ሊመጣ ምልክት ነውና እንንቃ። ትናንት ኢየሱስን የሰበከልን ሰው ዛሬ ቢክድ አይግረምን። የዘመን መጨረሻ ምልክት ነውና አብዝተን እንትጋ፣ እንጸልይ። ሐዋርያው የመከረን ኢየሱስን እያየን ሩጫችንን በትዕግስት እንድንሮጥ እንጂ ሰዎችን እንድናይ አይደለም። ሐዋርያው ጳውሎስ በሮሜ መልእክት 8:35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን እንዳለን እንንቃ፣ አሸናፊ እንሁን። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶችን።
እግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል፣ በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።